ሙሴ ከሆነ ጸሐፊው እግዚአብሔር ለእኔ እንዲህ አለኝ እያለ ነው መጻፍ ያለበት። እግዚአብሔር ለሙሴ እንዲህ አለው ነው የሚለው፣ ግን እያነበብክ ያለው ማን ነው?
እሺ፣ ሌላ ላሳይ። ይህ ካላመ
እሱ እንዳትሄድ እንዳትሄድ። ማን ነው አለው እያለ የሚጽፈው ማን ነው? ለሙሴ እንዲህ አለው እግዚአብሔር የሚለው ማን ነው?
እግዚአብሔር ነው።
እግዚአብሔር ነው። እግዚአብሔር ለሙሴ እንዲህ አለው የሚለው።
እግዚአብሔርም ለሙሴ እንዲህ አለው ይላል።
አለው የሚለው ማን ነው? ባዩ።
ባዩ የሚተርኮ የሚጽፈው ሙሴ ነው።
ሙሴ ከሆነ እግዚአብሔር ለእኔ እንዲህ አለኝ ነው ማለት ያለበት።
ሙሴ።
እግዚአብሔር ለእኔ እንዲህ አለኝ ብሎ ነበር ሊጽፍ የሚገባው። ይሄ ግን የሚለው ምንድን ነው? እግዚአብሔር ለሙሴ እንዲህ አለው ነው የሚለው።
እሺ ጥሩ። አሁን አንተ የጻፍከው ላይ፣ አንተ ያነበብከው ላይ
ባዩ ማን ነው? እዚህ ጋር ጨርስ እሱ።
የቱን? የአሁኑን እንደዚህ እያለ ያለው ባዩ ወይም እንደዚህ የእግዚአብሔር ቃል ማለት እግዚአብሔር እንደማይታይ ወይም እግዚአብሔር ሰው ሆኖ ወይም የሚታይ ነገር አይደለም። ቃሉ ነው የሚመጣው ወደ ሙሴ።
እኔ ልደናበርልህ። ማን ነው ባዩ? የእግዚአብሔርና የሙሴን ማውራት የሚተርክልን ማን ነው? ወይ እንደ ቁርአን እኔ እንዲህ አልኩት ሙሴን የሚል የለም። ወይ ሙሴ እግዚአብሔር እንዲህ አለኝ የሚል የለም። እግዚአብሔር እንዲህ አለው የሚል ሌላ ሶስተኛ ወገን እየተረከ ነው። ያ ተራኪ ማን ነው? ዘለቀ ነው? በላይነህ ነው ወይንስ ማን ነው?
አይ፣ እንደዚህ እንኳን አታውራ። የሚታወቅ መስሎኝ፣ የሚታወራውን የሚታወቅ መስሎኝ እያወራ ያለው።
ባዩ ማን ነው? ይሄ ተራኪው ማን ነው?
መጽሐፉን የጻፈው ሙሴ ነው አልኩ።
ሙሴ ከሆነ እኮ እግዚአብሔር እንዲህ አለኝ እያለ ሊተርክልህ ነው የሚገባው። ነገር ግን ሌላ አካል ነው። ሙሴ አልጻፈውም። ሲጀምር ሙሴ ጻፈው የሚል የትም ቦታ ላይ የለም።
አልጨረስንም እኮ። ከላይ አንተ እኮ ከላይ ወስዴ ነው እየጠየቅክ ያለው።
ባዩ ማን ነው? አሁን ያነበብከውን ጥቅስ ተናገሩ። ማን ነው
እንደዚህ ያለው? እያዳመጥከኝ ነው? እያዳመጥከኝ ነው? የእግዚአብሔርም ቃል ወደ ሙሴ እንዲህ ሲል መጣ።
ባዩ ማን ነው?
ባዩ ጸሐፊም ራሱ ነው። ባዩ እግዚአብሔር ነው። የመጣውን ግን የሚጽፈው ሙሴ ነው።
እግዚአብሔር እንዲህ አልኩት ያላለም አዘቀ። እግዚአብሔርን እንዲህ አልኩት ብሎ አልተናገረም። አንደኛ እሱ ነው። ሁለተኛ ሙሴ
ይኸው ላሳያ ላሳያ።
አዳምጠኛ። ሁለተኛ ሙሴ እግዚአብሔር እንዲህ አለኝ ብሎ አያውቅም፣ አያውቅም።
እስቲ መልሰው።
እግዚአብሔር እንዲህ አለኝ ብሎ አያውቅም። እዚህ ቦታ ላይ የለም፣ አላለም።
ሙሴ እኮ እግዚአብሔር እንደዚህ አለኝ አይልም እኮ፣ እንደ ሙሐመድ እኮ እንደዚህ አይልም። ቃሉ ነው የሚመጣው እንጂ እንደዚህ አለኝ እኮ ብል እኛ አናምንም።
ስለዚህ አላለም ማለት ነው።
ምን እግዚአብሔር?
ሙሴ እግዚአብሔር እንዲህ አለኝ ብሎ አንዲትም ቦታ አልተናገረም፣ አልጻፈም ማለት ነው።
ሙሴ እንደዚህ ብሎ እግዚአብሔር እንደዚህ አለኝ ብሎ ኧረ ይናገራል። ከሲና ተራራ ሲወጣም እግዚአብሔር ያለውን ተናግሯል። እኔ እየጠየቅኩ ያለሁት
ባዩ ማን ነው? ይሄን እየተረከ ያለው ማን ነው? ለሙሴ እንዲህ አለው የሚለን ማን ነው?
ለሙሴ እንደዚህ አድርግ የሚለው?
ለሙሴ እግዚአብሔር እንዲህ አለው የሚለው ማን ነው?
ለሙሴ እግዚአብሔር እንዲህ አለው የሚለው እዚህ የለም። አይ፣ እንደዛ እኮ አይደለም የተጻፈው። የተጻፈም እኮ እንደዛ አይደለም።
ኦሪት ዘጸአት ምዕራፍ 1 ቁጥር 1 ምን ይላል? እግዚአብሔር ለሙሴ እንዲህ አለው ይላል አይደለ? ላንብብልህ ላንብብልህ አይልም እያልክ ነው።
አንብብ አንብብ። ምኑን?
ይላል አይልም? ለሙሴ እንዲህ አለው ይላል አይደለ?
የት አንብብ።
ኦሪት ዘጸአት ምዕራፍ 7 ቁጥር 1፣ ቆይ ላሳየህ። ኦሪት ዘጸአት ምዕራፍ 7 ከቁጥር 1 ላይ። እሺ፣ እግዚአብሔር ሙሴን አለው ይላል።
ቀጥል።
እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህንም አሮን ነቢይ አድርጌልሃለሁኝ አለ።
እግዚአብሔር ሙሴን አለው።
ባዩ ማን ነው? አለው እያለ የሚናገረው ማን ነው?
እግዚአብሔር ሙሴን አለው የምለው ለእኛ የተጻፈው ነው። የጻፈው እንዴት ባዩ እንዴት ይጠይቃል ታዲያ? ባዩ እግዚአብሔር እንዲህ አለው እያለ ባዩን እንዴት ይጠይቃል? ማንን ነው?
ከዛ በኋላ ያለውን እሺ እግዚአብሔር ነው ብለን ልንቀበል ነው፣ ችግር የለውም። ይሄን ግን እግዚአብሔር ለሙሴ እንዲህ ያለው እያለ የሚተርከው ተራኪ ማን ነው? ጸሐፊው ማን ነው?
እግዚአብሔርም ሙሴን አለው ይላል እኮ፣ እንዲህ አለው ይላል።
ባዩ ማን ነው? እንዲህ አለው እያለ የሚነግረን የሚተርክልን ማን ነው? ሙሴ ለእግዚአብሔር፣ እግዚአብሔር ለሙሴ የተናገረውን የሚተርከው ማን ነው?
እግዚአብሔር ለሙሴ የተነገረውን የሚተርከው የሚጽፈው ጥቅሱን አመጣላለሁ እንጂ
ማን ነው?
እንዲህ ብለህ ጻፍ እያሉ ነው የጻፉት።
ይሄን ባዩ ማን ነው? ለሙሴ እንዲህ አለው እያለ እግዚአብሔር እንዲህ አለው እያለ የሚናገረው አካል ማን ነው?
እግዚአብሔር እንዲህ አለው እየተባለ እንዴት ባዩ ማንን ነው ባዩ ልል ነው የምትፈልገው? እግዚአብሔር እንዲህ አለ እየተባለ ባዩ ማን እንዲሆን ነው? አንተ ልጠይቅ፣ አንተ መልስ። እግዚአብሔር እንዲህ አለ እየተባለ ባዩ ማን ነው ልንል ነው ወይስ እግዚአብሔር ያለውን አይደለም ልንል ነው?
አይደለም። ይኸውልህ እግዚአብሔር ለሙሴ አለው ይለናል አይደለ? ይሄን የሚናገረው እግዚአብሔር ነው ወይንስ አይደለም? መልስ። እሱ
ተናጋሪ እግዚአብሔር ነው።
በጣም ጥሩ። ስለዚህ እግዚአብሔር ለሙሴ እንዲህ አለው የሚለው ራሱ እግዚአብሔር ነው ማለት ነው አይደለም?
እግዚአብሔር ለሙሴ እንደዚህ ያለው እግዚአብሔር ነው ማለት ነው። አስተሳሰብ እንደዛ ነው የጠየቀኝ ያለው ወይስ ለሙሴ ያለው ማን ነው ነው?
እግዚአብሔር ለሙሴ እንዲህ አለው የሚለው እግዚአብሔር ነው ወይንስ አይደለም?
እግዚአብሔር ለሙሴ እንዲህ ያለው የሚለው የሚጽፉ ሰዎች ናቸው።
ማን ናቸው እነዚያ ነው አሁን ጥያቄው። ጎበዝ ልጅ አሁን አግኝቶታል።
መጽሐፉን የጻፉት 1600 ዓመት እንደፈጀ ይናገራል። 40 ሰው መጽሐፉን እንደጻፉት እናምናለን።
ማን ናቸው?
በዚህ ማለት
40ዎቹ ቢያንስ
አምስቱን መጽሐፍ የጻፈ ሙሴ ነው።
ማስረጃ?
ማስረጃውን ጥቅሱን አልደረስኩበትም።
ጌታ ሰው በቃ እንለፍሽ። እሱ አሁን ሌላ ግን ሙሴ ያን ሙሴ ነው አምስቱን የጻፋቸው ነው ያልከው፣ እርግጠኛ ነህ?
እርግጠኛ ነኝ፣ እንደዛ ነው። አምስት አሁን ለምሳሌ ያ መጽሐፍ እናንተ ጋር የለም።
ኧረ ችግር የለም፣ አልፈልግም፣ ችግር የለውም። ምን ይላል ላይ ኦሪት ዘዳግምን የጻፈው ማን ነው?
ኦሪት ዘዳግም፣ ኦሪት ዘፍጥረት፣ ኦሪት ዘጸአት።
ሙሴ ነው የጻፈው አይደል?
ጥቅሱም ወይም ደግሞ እንትኑም ባልደርስበትም ሙሴ ነው። የኦሪት መጽሐፍ የጻፈው ሙሴ ነው።
እሱ ከሆነ ሙሴ ከሆነ የጻፈው እዚህ ጋር ምን ይላል መሰለህ? ኦሪት ዘዳግም ምዕራፍ 34 ቁጥር 5 ሙሴ ነው የጻፈው ብሎናል። ልብ በሉ እንዳትረሳ። ምን ይላል? ሙሴ እየጻፈ ነው። የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይለናል። ሙሴ ስለ ሙሴ መሞት መቼ ነው የጻፈው?
እሺ ንገረኝ፣ ንገረኝ፣ መጽሐፉን ንገረኝ።
ኦሪት ዘዳግም ምዕራፍ 34 ቁጥር 5።
እሺ፣ ኦሪት ዘዳግም
ምዕራፍ 34 ቁጥር 5።
ምዕራፍ 34 ቁጥር 5። ቆርጠም እኮ ልታሳይን ትችላለህ ብዬ ነው።
ኧረ አልቆርጥም። አብሽር ጌታ፣ እኛ ታማኝ ነን ሙስሊሞች ነን። የሌለን ቃል ያላሳየን እውነት።
አንድ ነገር ላስረዳ።
አንዴ አሁን በተናገርከው ላይ አንድ ጥቅስ ልናገር። እውነት እውነት እልሃለሁ እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ፣ ንግግሬም ቅን ነው፣ በማስረጃ እንጂ ያለማስረጃ አልናገርምና።
አንድም እኮ ማስረጃ ልታመጣ አልቻልክም እኮ። አሁን የጠየቁት ጥያቄ አጠቃላይ ማስረጃ አላመጣልኝም።
በፈጣሪ የጌታ ሰው አሁን ምንድነው ይሄን ያሳየሁህ እኮ። አሁን ይሄ ቆርጠህ ልታመጣ ትችላለህ አልከኝ። አይደለም ብዬ በዚህ ጉዳይ ላይ እየነገርኩህ ነው ያለው።
ይሄ ጥቅስ እኮ ሙሴ አልጻፈም የሚል አይደለም።
አሁን አዳምጠኝ እሺ፣ ጥያቄውን መልስ። የሙሴን መሞት ሙሴን የጻፈው ወይንስ ማን ነው የጻፈው?
የሙሴ መሞት
ምን ይላል? የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይላል። ይሄን ሙሴ ሞተ እያለ የሚጽፈው ሙሴ ነው።
እግዚአብሔርም እንዲህ ብለህ ጻፍ ሲል ከሰማይ ድምፅ እየሰሙ በእግዚአብሔር መንፈስ ተደግፎ የተጻፈው ጥቅሶች አሉ። ጥቅስ ማምጣት ይችላለሁ።
በፈጣሪ የሙሴን መሞት ሙሴ ነው ወይ የጻፈው ወይንስ ሌላ ሰው ነው?
ችግር የለውም። እግዚአብሔር ራሱን ያለ ምስክርነት አይተውም የሚለውን አልሰማህምን?
ሙሴ መሞቱን ሙሴ ነው የጻፈው ወይንስ ሌላ ሰው ነው?
ሙሴ መሞቱን ሙሴ ነው የጻፈው ነው ጥያቄ።
አዎ ሙሴ ሞተ፣ በዚህ ቦታ ተቀበረ እያለ ሁሉ ይነግረናል። ሙሴ ነው የት እንደሞተ ተቀበረ
ሙሴ ሞተ ተቀበረ የሚል ጥቅስ ልታመጣ ትችላለህ?
በደንብ በጌታ ሰው በጌታ ስም አነብልሃለሁ እና አላሳየም።
ያሁኑን እናንብብ ውስጥ ያሁኑን።
ዘመንህ ይባረክና እንደተቀበረ የት እንደተቀበረ ሁሉ አሳይሃለሁኝ። ያው የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ። በቤተ ፌጎር ፊት ለፊት በሞዓብ ምድር በሸለቆ ውስጥ ተቀበረ። እስከ ዛሬም ድረስ መቃብሩን ማንም አላወቀውም ይለናል። ሙሴ ስለ ሙሴ እየጻፈ ነው። መቼ እንደሞተ፣ የት እንደሞተ ሙሴ እየጻፈልን ነው። የት እንደተቀበረ ሙሴ ራሱ እየጻፈልን ነው። ማን ነው የሙሴን መሞት የጻፈው? የሙሴን መቀበር የጻፈው ማን ነው? ሙሴ ነው።
አትቸኩል፣ አትቸኩል። እዚሁ ጥያቄ ኦሪት ዘዳግም ምዕራፍ 34 ነዋ።
አዎ፣ ማን ነው የጻፈው ይሄንን ጥቅስ?
ጥሩ፣ ከአንድ ጀምሬ አንብብ።
ይህን ጥቅስ ማን ነው የጻፈው? እባክህን መልስ ለመጨረሻ
እኮ መጽሐፍ ቅዱስ የምተረከው እኮ የራሱ መጽሐፍ ቅዱስ ነው። እዛው ከቁጥር 1 ከ31 ቁጥር 1 ጀምሬ አንብብ፣ ምን እንደምል ከዛ ትረዳለህ።
ከየት?
እንደዛ ነው። 34 ቁጥር 1።
ከቁጥር 1 ጀምረን ከዚህ ጀምረን ሁሉ እናንብበው።
አዎ፣ ምን ችግር አለ? አምስት እኮ ነው።
እሺ።
ቀላል እኮ ነው።
ጥሩ። ይሄን እየጻፈ ያለው አሁንም ሙሴ ነው ብለን ተስማምተናል አይደለ?
ምን መጽሐፉን? ኦሪቱን? ኦሪት መጽሐፍ እንደጻፈ በሊቃውንት እንደዛ ነው። ጥቅሱን ባልደርስበትም እንደዛ ብለን እናምነው።
በጣም ጥሩ። አሁን ሙሴ ይሄን መጽሐፍ ጽፎታል። ተመልከቱ ሙሴ ምን እንዳየ እንደሚጽፍ። ሙሴም በሞዓብ ሜዳ በኢያሪኮ ፊት ለፊት ወዳለው ወደ ናባው ተራራ ወደ ፈረስ ራስ ወጣ ይለናል። ሙሴ ወደዚያ ሙሴ ወጣ እያለ ሙሴ ራሱ እየጻፈ
ቀጥል ቀጥል። አንተ አይ በመጀመሪያ ያልኩትን አልሰማህም? ያልኩትን ሰምተሃል አይደል? ታሪኩን ያስቀጠሉ እግዚአብሔር የራሱን ያለ ምስክር አይተውም ተብሏል እና እግዚአብሔርም ከሰማይ እየተናገረ በመንፈስ ቅዱስ ተረድቶ የጻፉ አሉ።
እኮ ይህን ሙሴ የጻፈው ብለህናል እኮ የጌታ ሰው አይደለ?
የት ይሄንን ኦሪት መጽሐፍ እንደዛ ነው የምናምነው።
በጣም ጥሩ።
አንተ እኮ እዚህ ጋር ማለት ነው ሙሴ አልጻፈም የሚል ጥቅስም አታገኝም። የአንተ ጥያቄ ሙሉ መጽሐፍ ስናነብ ነው። ይሄ አሁን የተጻፈበት በአውድ ነው የምንረዳው መጽሐፉን።
አትለፍልፍ አቡበክር። የዚህ ጋር ሙሴ ሞተ የሚለው ማን ነው? እሺ ባጭሩ ነገር።
ሙሴ መሞቱ ኦሪት ዘዳግም ከኦሪት ዘፍጥረት ይቀድማል አይቀድምም የሚለው
አሁን ሙሴን መሞቱን ማን ነው የጻፈው? ሙሴ ነው ይሄን የጻፈው?
ሙሴ ነው ብያለሁ።
በጣም ጥሩ። ሙሴ ስለ ሙሴ መሞት የጻፈው ራሱ ሙሴ ነው። የት ነው የጻፈው? መቼ ነው የጻፈው ይሄንን መሞቱን?
እሱን ጥቅስ ስደርስበት አመጣለሁ። ጥያቄ አይ የለህም ካልክ፣ ጥቅስ የለህም ካልክ ማለፍ እንችላለን።
በጣም ጥሩ። አሁን እዚህ ቦታ ላይ ሙሴ መሞቱን ማን የጻፈው? ሙቷል ከተባለ መሞቱን የሚተርክልን ቀብር ውስጥ ሆኖ ነው ወይ የጻፈልን ብለህ ተርካቸው። እሺ፣ ምክንያቱም መሞቱን ነው እዚህ ጋር እየዘገበልን ያለው፣ የት እንደተቀበረ ይነግረናል።
እኔ እንደዛ አላወራም፣ እንዳንተ አላወራም። የለኝ
ወሬ አይደለም፣ ጥያቄ ነው። የጌታ ሰው ሙቷል ከተባለ ስለ መሞቱ የሚተርክልን የት ሆኖ ነው ብለህ ጠይቃቸው። እሺ።
እሱ እኮ ነው የሚገርመኝ። ይሄ እየነገርኩህ አይደል? ታሪኩን ያስቀጠሉ ሰዎች አሉ። እግዚአብሔር ራሱን ያለ ምስክርነት አይተውም።
ያ ነው። እሺ።
እንደዛ ብለን ነው የምናምነው።
በጣም ጥሩ። እሺ።
ገባ?
እና ስለዚህ አሁን አንተ ለማንኛውም ማንን አንተ የምታመልከው? ስንት አምላክ ነው የምታመልከው?
አምላክ አንድ እኮ ነው መቼም ዘላለም አንድ አምላክ ነው ያለው።
አብንም ወልድንም መንፈስ ቅዱስንም ታመልካቸዋለህ አይደለ? ሶስቱንም።
ሶስት የሚባል ነገር የለም።
አብ፣ ወልድ፣ መንፈስ ቅዱስ ሶስት አይደሉም?
ማን ነው የምደምረው? እግዚአብሔር መደመር መቀነስ ይቻላል? አራተኛ ክፍል መጽሐፍ እኮ አይደለም የምንማረው ወንድሜ።
አብ አምላክ ነው አይደለም?
አምላክ ነው።
ወልድ አምላክ ነው አይደለም?
አምላክ ማለት ፍቺው የሚመለክ ብላል።
በፈጣሪ፣ አብ አምላክ ነው አይደለም?
አምላክ ነው።
ወልድስ አምላክ ነው አይደለም?
አምላክ ነው።
መንፈስ ቅዱስ አምላክ ነው አይደለም?
እንደዛ ብለህ እንደዛ ብለህ ነው። መንፈስ የእግዚአብሔር መንፈስ ነው። የለ መንፈስ የእግዚአብሔር መንፈስ ነው። መንፈስ አምላክ ነው፣ ይመለካል፣ ወይም ደግሞ አምላክ ነው፣ የፈጠረ ነው የሚል ነገር አናገኝም። መንፈስ የእግዚአብሔር ነው፣ ኢየሱስም የእግዚአብሔር ነው። አንድ አምላክ ያ ነው የሚባለው እኛ ጋር እምነቱ እንደዛ ነው።
ኢየሱስ ክርስቶስ አንድ አምላክ ነው ያለው። ስለዚህ ኢየሱስ ክርስቶስ ማንን ለማን ነበር ሲያመልክ ሲሰግድ የነበረው?
ለአብ ነው፣ ለአባቱ።
ስለዚህ በኢየሱስ ክርስቶስ አምላክ ነው፣ አብም አምላክ ነው። አንዱ ለሌላው ይሰጋገዳሉ አይደለ? ይሰግዳሉ።
ልዩነት እኮ የለውም። በእሱና በአብ መካከል ልዩነት የሚባል በስጋና ሌላ የሚል ነገር ስለጠየቀኝ ነው። ሌላ ሌላ የሚል ነገር ስላልከኝ ነው እየመለስኩት።
አንዱ አምላክ ወልድ አብን ያመልከዋል አይደለ? ይሰግዳል። እሱ
አብን ይሰግዳል፣
ለአብ ይሰግዳል አይደለ? ኢየሱስ ይጸልያል።
ኢየሱስ፣ አዎ፣ ኢየሱስ የሰው ልጅም ነው የእግዚአብሔርም ልጅም ነው። አባቱን ያከብራል።
ስለዚህ ለእሱ ለአምላኩ ይገዛል አይደለ?
ይገዛል።
ጌታ ሰው አምላክህ ለአምላኩ ይገዛል። ኢየሱስ ክርስቶስ አምላክህ ነው። አምላክ አለ፣ ለአምላኩ ይገዛል።
አምላክ ማለት ፍቺው እንደነገርኩ የሚመለክ ነገር ማለት ነው። ስልጣን ተሰጥቶታል ለኢየሱስ እንድናመልክ እንድንሰግድ። ለኢየሱስ መስገድ ማለት ለእግዚአብሔር መስገድ ነው። በኢየሱስ ማመን ማለት በአምላክ ማመን ማለት ነው። ይሄ አንተም ጥቅስም አለ አንብባል። በእኔ የሚያምን በላከው ማመን ነው ብሏል ኢየሱስ።
ማመን ማለት ነው ማለት ነው
እምነት ማለት ነው ወይ ማመን ማለት።
በነቢያቱ ታምናለህ አታምንም?
በነቢያት ማለት እንደ ምን አይነት እምነት? የተላከው ማለት ነው ወይስ ምን አይነት እምነት ነው? አምላክ ነው ብዬ ነው ወይስ የሚያምነው ምን አይነት?
በኢየሱስስ ምንድን ነው ማመን የሚለው? አምላክ እንደሆነ ምን መጽሐፍ ላይ?
በኢየሱስ ማመን ማለት እንደሞተ እንደተነሳ እናም ደግሞ
አምላክነት ነው እያወራሁኝ ያለሁት። በኢየሱስ አምላክነት እመኑ ይላል።
ኢየሱስ አምላክነቱ
እመኑ ይላል።
በኢየሱስ አምላክነት አይ የእግዚአብሔር ልጅ መሆኑን ይመኑ ይላል።
ይህ እኮ የእግዚአብሔር ልጅ መሆኑን አምላክነቱን እያልኩኝ ነው።
አዎ።
የቱ ጋር ነው ደስ የሚለው?
ምን በአምላክ ያመኑት ወይስ ይመኑ የሚል?
ኢየሱስ ክርስቶስ አምላክ እንደሆነ እመኑ የሚል ጥቅስ።
አይ ኢየሱስ ክርስቶስ አምላክ እንደሆነ በአዲስ ኪዳን ሐዋርያቶች ናቸው የመሰከሩት። እኛም ደግሞ እናምናለን እንጂ እኔ አምላክ ነኝ አይልም።
በጣም ጥሩ። ኢየሱስ ክርስቶስ አምላክ ነኝ ሳይላቸው ግን አምላክ ነው ብላችሁ ታምናላችሁ።
ኢየሱስ ክርስቶስ የተባረከ አምላክ ነው ብለን እናምናለን። እናም ደግሞ ኢየሱስን ስናምን የእሱ አምላክ አብም እንዳለ እናምናለን።
ስለዚህ አምላክ አምላክ አለው ማለት ነው። አጃይብ ነው ወላሂ።
እሱ እኮ ነው ትምህርቱ።
በጣም ይገርማል። የጌታ ሰው።
ይገርማል፣ ይገርማል።
ኢየሱስ ክርስቶስ በተሰቀለ ጊዜ መለኮቱ አብሮት ነበር አልነበረም?
መለኮት የሚሄድና የሚመጣ ነገር አይደለም።
ስለዚህ ኢየሱስ ክርስቶስ ሲሰቀል አብሮ መለኮቱም ተሰቅሏል ማለት ነው አይደለ?
እንደዛ የሚልም የለም። አምላክን ደግሞ መመርመርም አንችልም። አይመረመርም አምላክ።
ስለዚህ አልተሰቀለም ማለት ነው ኢየሱስ።
ተሰቅሏል።
ኢየሱስ ተሰቅሏል። በውስጡ መለኮት ነበር አልነበረም ሲሰቀል?
በሱ ላይ መለኮት ነበረ አልነበረ የሚል አልተጻፈም። ነበረም አልነበረም የሚል አልተጻፈም። በሱ ግን የመለኮቱ ሙላት እንዳለ እናምናለን። መለኮቱ ሞተ።
ስለዚህ ሲሰቀል አብሮ ነበር ማለት ነው።
ምነው መለኮቱ እሱ አልተጻፈም።
ስለዚህ አምላክ የሌለበት ቦታ አለ ማለት ነው። በአንተ የተገደበ ነው።
አምላክ
በሁሉም ቦታ የለም አይደለ?
ሁሉም ቦታ አለ።
አለ። ክርስቶስም ሲሰቀል አብሮ ነበር ማለት ነው አምላክ
እኮ አልተጻፈም አለ እኮ መልሶ አልተጻፈም። ያልተጻፈም ደግሞ አናነብም።
ሁሉም ቦታ አለ ያልከው ታዲያ የቱ ጋር ተጽፎ ነው? ማስረጃ ስጠን እስኪ።
አምላክ ሁሉም ቦታ አለ
የሚለው የተጻፈ የቱ ጋር ነው?
የተጻፈውን አልደረስኩበትም እኔ።
ኧረ ሳትደርስበት እንደምታምነው የጌታ ሰው። እሺ፣ አምላክ በሁሉም ቦታ አለ ብለህ ታምናለህ?
አዎ፣ በሁሉም ቦታ አለ ብዬ አምናለሁ።
የተጻፈ የቱ ጋር ነው? ማስረጃ የለም። እሺ፣ ችግር የለውም። እሱ
ጥሩ ጥሩ። ትንሽ ማብራሪያ ልስጥ። የተጻፈው እኔ የለም ማለት አልችልም፣ ግን መጽሐፉን አልደረስኩበትም።
እሱ ከሆነ አለ ብለህ ካመንክ አምላክ አሁን በአንተ በኪስህ ውስጥ አለ የለም?
እዛ አንብቤ
አምላክ በኪስህ ውስጥ አለ የለም? አምላክ?
አምላክ በሰውነቱ ወይም እኛ መቅደሱ ስለሆነን በእኛ ይኖራል እንጂ በኪስ ውስጥ አይኖርም።
ስለዚህ የሌለበት ቦታ አለ። አምላክ ኪስ ውስጥ የለም ማለት ነው።
አይ፣ እንደዛ አንመረምርም እኛ እንደዛ አምላክን አንመረምርም።
መርምረህ እኮ በሁሉ ቦታ አለ ይገኛል አልከኝ እኮ አይደለ?
አምላክ ሁሉም ቦታ አለ።
ስለዚህ በኪስ ውስጥ አለ የለም? አምላክ በቀኝ
ኪስ ውስጥ እንደኛ አይደለም ወይ አምላክ ብር አይደለም ወይ የሆነ ነገር አይደለም። እሱ ቁም ነገረኛና ሕያው የሆነ ነገር ነው። በቁም ነገር ያለ ቦታ ላይ ወይም ደግሞ እኛም ለዋዛ ያዝንበት ቦታ አይደለም።
የሚቀመጠው። ግን ሁሉም ቦታ አምላክ አለ ብለን እናምናለን።
ቁም ነገረኛ ቦታ እንጂ የሚገኘው ቁም ነገረኛ ባልሆነ ቦታ ላይ አይገኝም። ለምሳሌ ኪስ ውስጥ አይገኝም ማለት ነው አይደለ?
ኪስ ውስጥ አይገኝማ።
ስለዚህ አምላክ የማይገኝበት ቦታ አለ ማለት ነው። ስለዚህ አምላክ በሁሉ ቦታ አለ የሚለው የክርስቲያኖች እምነት ውሃ በል ነው። ምክንያቱም ቁም ነገረኛ ብቻ ነው የሚገኘው፣ ኪስ ውስጥ አይገኝም።
አይ፣ እንደዛ የሚል አልተጻፈም። ኪስ ውስጥም አይገኝም፣ ኪስ ውስጥ ይገኛሉ አላለም። እናንተ በስሜ የተሰበሰባችሁበት ሁለት ሶስት ሆናችሁ የተሰበሰባችሁበት በዛ ይገኛለሁ ነው ያለው።
ኪስ ውስጥ አይገኝም ማለት በሁሉ ቦታ አለ አምላክ። አሁን ወደ ጥያቄ፣ በሁሉ ቦታ አለ።
ምን አምላክ? በሁሉ ቦታ አለ። ሁሉም ቦታ ላይ አምላክ አለ።
ሲኦል ውስጥ አለ የለም? ገሃነም ውስጥ አምላክ?
ጋነም የምለው በትንሹ የተጻፈው ጋኔም የምለው ቦታ የአጋንንት መሰቃያ ነው። እግዚአብሔር አጋንንት እንዲሰቃዩ ያዘጋጀበት ቦታ ነው። እግዚአብሔር ግን የእሱ
አምላክ አይኖርም ማለት ነው አይደለ?
አልተጻፈም።
እኮ ስለዚህ አምላክ በሁሉ ቦታ አለ እያልከን እኮ ነው።
እኮ እኔ እንደዛ ነው የሚያምነው። እየገባ ነው።
እንደዚያ ከሆነ ቦታ ካልክ ሁሉን ቦታ ያጠቃለለ መሆን ነው አይደለ? ስለዚህ ከዛ ሁሉ ቦታ አለ ይልና ምን ያደርጋል? የሆነ የማይሆን ቦታ ስንጠይቀው አይ እዚህ ቦታ እንኳ የለም ይለናል። ማስረጃ ስለ ብዙ በዚያ ቦታ ላይ ደግሞ አይ ይሄ አልተጻፈም
እኮ እንደዛ ነው። እኔ እምነቴ እንደዛ ነው።
ስለዚህ
ያልተጻፈው ደግሞ አምላክ እዛ ጋር አለ የሚባለው ነገር አምላክ በሰማይ የሚኖር ነው። ይህን እናውቃለን። ይሄ በሰማይ ያለው አምላክ ግን ሁሉም ቦታ ያለ ነው። ይሄ ነው የአምላክ የተተረከልን። ከዚህ ውጪ ስለ አምላክ ልንነግሮ ልንመረምሮ አንችልም። አምላክን አትፈታተኑ፣ አትመራምሩ ተብሏል።
ላይ የጥያቄ ምልክቶች ያለው ልጅ ሰላም፣ ከላይ ያለው ልጅ ይሰማል?
ይሰማል። ሙስሊም ነኝ። እሱ ጋር ጨርስና ጥያቄ አለኝ።
አየሽ፣ እሺ፣ ለዛሬ እንዳይደክምህ ውሃ እየጠጣህ እሺ። ከይቅርታ ጋር ኤልያስ አደከመህ። እሺ፣ ይቅርታ።
ችግር የለው፣ ችግር የለው። መንፈስ ታናል እኛ ከመንፈስ ጋር ነው።
እሺ፣ ሌላ ጊዜ ደግሞ ትጠይቃላችሁ። እሺ፣ ከላይ ጥያቄ ያላችሁ ልጆች ሰላም ጓል።
ሁሱ።
አዎ፣ እኔ ለኤልያስ ነው ጥያቄ ያለኝ፣ አጭር ጥያቄ።
ጠይቂ።
ኤልያስ ግን አምላክ ማለት የሚያቃጥል እሳት ነው ስትል ሰማሁ ልበል?
አዎ።
ታዲያ እኛ ሰዎች የሚያቃጥል እሳት እንወዳለን እንጂ እኔ አልወድም የሚያቃጥል እሳት።
እውነት ነው።
ቀጥይ ቀጥይ።
የሚያቃጥል እሳት ከሆነ እንዴት ነው የሰው ልጅ የሚያቃጥል እሳት የሚወደው ነው ጥያቄ።
ጥሩ፣ አመሰግናለሁ እህታችን። እግዚአብሔር የሚያቃጥል እሳት ስንል መለኮቱ እሱን በስጋ ዓይን ማየት አንችልም። ለዛ ነው ኢየሱስ እግዚአብሔርም ደግሞ ሙሴን እንዲህ አለው፣ እኔን ያየ በሕይወት አይኖርም። አንተ ወደ ተራራ ስትወጣ ከአንተ ጋር ምንም አይነት ነፍስ ወይም ደግሞ እንጨት ያለበት ቦታም አትውጣ፣ ብቻዬን ውጣ፣ እኔ በአለት ይወጣለው ነው ያለው። ለዛ ወደ አዲስ ኪዳናችን ስንወጣ እግዚአብሔር ማየት ስለማይቻል እኔን ያየ አብን አይቷል ብሎ የዘጋ። የሚያቃጥል ማለት በስጋ ዓይን ማየት አንችልም፣ መለኮት ነው እሱ። ስለዚህ ኢየሱስ እሱን ተረከው፣ አሳየው። እኔን ያየ ራሱን እግዚአብሔር በልጁ ተገለጠና እሱን ያየ እኔን አይቷል ያለን በዚህ ነው። በዚህ እንድትረጂ ነው እንጂ የሚያቃጥል ስልሽ በስጋ ዓይን በኃጢአት ዓይን ማየት አይቻልም። እግዚአብሔር ቅዱስ ስለሆነ ማለት ነው። ይህን ነው።
አይደለም ትርጉም የሰጠው አንተ ራስህ ነው ወይስ የሚያቃጥል እሳት ማለት የሚያቃጥል እሳት ነው? ሌላ ምንም ትርጉም የለውም።
ይህን ትርጉም ከየት ነው ያገኘኸው እያለችህ ነው። ትርጉሙን አሁን ማስረጃ ጎበዝ ልጅ። የቱ ጋር ነው ማስረጃ የሚባለው? ማስረጃ።
እሺ፣ ማስረጃን እንዲያመጣልህ እስከዛ ከሌላ ሰው ጋር አውራ።
Okay ጥሩ። እንደዛ ሉቃስ ደግሞ ቅድም እሱ ስታስረዳ ሉቃስ መጽሐፍ ቅዱስ ውስጥ የለም ምናምን አልክ። ሉቃስ ከሌለ ራሱ ነው ሉቃስ የገባው መጽሐፍ ቅዱስ ውስጥ ማለት ነው።
በራሱ ዘው ብሎ ገባ። አሜን ነው ብሎ ክርስቲያኖች ተቀበሉት።
ማነው? ይቅርታ ይቅርታ፣ እህታችን ማነው ሉቃስ የለም ያለው?
ስለ እሳቱ መልስልኝ፣ ስለ ሉቃስ ቆይና።
የጌታ ሉቃስ በራሱ ነው ዘው ብሎ የገባው፣ መጽሐፍ ቅዱስ ጽፎ ያስቀመጠው። ክርስቲያኖችን አሜን ብለው ተቀብለውታል። ክርስቶስ አንዲትም ቦታ ላይ ሉቃስን ከ12ቱ ደቀ መዛሙርት ጋር አልመረጠውም። በራሱ መጣ ጽፎ ክርስቲያኖች አሜን ነው የጌታ ሰው መጽሐፍ ቅዱስ ነው ብለው ተቀብለውታል። በጣም ጥሩ ጥያቄ ነው ጓል የጠየቀችን። እሺ።
አይ የእሷን ጥያቄ እንኳን ዛሬ የሚመልስላት አይመስለኝም። ግን ምናልባት እዚህ ላላችሁ ክርስቲያኖችም እንድታስተውሉ የሆነ ዘንዳ ኤልያስ አንድ ጥያቄ ልጠይቅህ። ኢየሱስ በማን ስም ነበር ስራ ሲሰራ የነበረው ወይም ታምራትን ሲያደርግ የነበረው በማን ስም ነበር?
እሺ ወንድማችን፣ ኢየሱስ በማን ስም ነበረ ታምራቶችን የሚያደርግ የነበረው ላልከኝ ጥያቄ፣ ኢየሱስ በማንም ስም የሚል ነገር ሳይሆን እሱ በራሱ ሁን ሲል ይሆናል። ስልጣኑ ግን በሰማይና በምድር የሰጠው እግዚአብሔር ነው።
አይ ኢየሱስ በማንም ስም ስራ አልሰራም።
በኢየሱስ ስም ውጣ ወይም ደግሞ በኢየሱስ ስም ተነስ እና ተመላለስ የሚል ነገር አይደለም። ኢየሱስ ራሱ የእግዚአብሔር ቃል ስለሆነ እንደዚህ ስም ሳይሆን፣ ጥያቄን አስተካክለ ከሆነ በአብ መጥቻለሁ።
ጥያቄን አላስተካክለውም። ኢየሱስ ስራ ሲሰራ በማን ስም ነው የሰራው?
በማን ስም? ጥያቄ
አቤት።
ጥያቄ በማን ስም ነው ሲያደርግ የነበረው ወይስ በማን ስልጣን ነው ነው የምትለው?
አይደለም። በማን ስም ነበር ኢየሱስ ስራን ሲሰራ የነበረው?
እሺ ጥሩ። ስም ለምለው ነገር በራሱ ስም ነው። ቀጥሎ ደግሞ ስልጣን እንኳን በእግዚአብሔር ስም ነው።
ተሳስተሃል፣ ተሳስተሃል። ዮሐንስ ወንጌል ምዕራፍ 10 ቁጥር 25 ላይ ኢየሱስም መለሰላቸው እንዲህ ሲል አለ፣ ነገርኳችሁ አታምኑም። እኔ በአባቴ ስም የማደርገው ስራ ይህ ስለ እኔ ይመሰክራል አለ።
እኮ እሱን እኮ ነው እያልኩ ያለሁት እኔ በማን ስልጣን።
የአባቱ ስም የኢየሱስ ስም ነው።
የኢየሱስም አባት ስም የለውም ወንድሜ፣ አባት ስም አይኖረውም። በማን ስም በማን ስልጣን ይሄ ለይተህ እወቅ። በመጀመሪያ እኔ እያልኩ ያለው በማን ስም በኢየሱስ ስም ውጣ አላለም። በኢየሱስ ስም ተነስ ወይም በእከሌ ስም አይልም። በስሙ እኛ አጋንንት እናውጣለን። እሱ ግን ይሆን ሁን ሲል ይሆናል እንጂ ስም
እኔ የጠየቅኩህ ኢየሱስ በማን ስም ነው የሰራው አልኩ። በማንም ስም አልሰራም አልክ አይደለ? እኔ ደግሞ በአባቱ ስም እንደሰራ አሳየሁህ።
እሺ።
በአባቱ ስም።
ዮሐንስ ወንጌል ስንት ነው አልከኝ?
10:25።
10:25።
10:25።
ዮሐንስ ወንጌል 10:25። ቆይ የገባው ነው ወንድሜ። 10:25 ነው አልከኝ? እሺ።
ደጋገምከው። አዎ።
23 ጀምረን አንብበው ወይ ከ22 መልሱ እንድመቸን ማለት ነው።
ከፈለግከው ጀምር።
በኢየሩሳሌምም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ። ኢየሱስም በመቅደስ በሰሎሞን ደጅ መመላለሻ ይመላለስ ነበር። አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንህ ገልጠህ ንገረን አሉት። ኢየሱስም መለሰላቸው እንዲህ ሲል ነገራቸው፣ አታምኑምም? እኔ በአባቴ ስም ማደርገው ስራ ይህ ስለ እኔ ይመሰክራል ይላል። ሰምተሃል? ጥያቄው
በማን ስም ነው ሲሰራ የነበረው?
አዎ፣ ይሄ ለተጠየቁ አይሁዶች ለጠየቁት መልስ ወይም ደግሞ እዛ ጋር የነበሩ ሰዎች
በማን ስም ነው? አይሁድ ይሁን ኢትዮጵያ ይሁን ማንም ይሁን ቻይና ይሁን እኔ አይመለከተኝም። በማን ስም ነበር ሲሰራ የነበረው?
እዚህ እንዳልከው ልመልስልህ፣ እዚህ እንደተጻፈው በአባቱ ስም ካለ አባቱ ስሙ ማን ነው ነው የእኔ ጥያቄ። አንተ ልጠይቅ።
አልፈልግም። Okay፣ አይደለም፣ አይደለም። አንተ ቅድም በማንም ስም አልችልም፣ በራሱ ስም ነው
ማ እሱ
ስራ ሲሰራ በማን ስም ነው የሰራ? አሁን ሀሳብ ልትቀይር ነው። አየህ፣ ስራ ሲሰራ በማን ስም ነበር ሲሰራ የነበረው?
በአባት ስም፣ እሺ፣ በአባት ስም ልበልህ። እዚህ
የአባቱ ስም ኢየሱስ ነው።
እኮ እሱን እኮ ነው የምለው። አምጣ ጥቅሱን። የአባቱ ስም ኢየሱስ ነው የሚል አምጣ።
ጥያቄ እኮ ነው እየጠየቅኩ ያለሁት። ጥያቄ ስጠይቅ መልስ ያልኩት ይመስላል።
አዎ ጥሩ ላስረዳ እኮ ነው። ሲስቲ አባቱ ስም ማለት ስልጣን ማለት ነው። በአባቱ ስልጣን ማለት ነው። እንደዛ ነው። እዚህ ጋር በአባቱ
በአባት ነው ስም ነው የሚለው፣ በአባቴ ስም ነው የሚለው።
የሰጠኝ። እሺ፣ ከ25 ጀምሮ ነው አይደል? አሁን 25 ላይ የቆም ነው አይደል?
ትንሽ ቆይ፣ አይዞህ፣ ችግር ቆይ፣ እንደውም ትንሽ እዛው ከፍ ላድርግልህ፣ ችግር የለም።
እሺ።
ዮሐንስ እዛው ላይ እሺ።
እሺ።
አይ ቆይ እንዴ፣ እሺ፣ እዚሁ ላይ ላምጣልህና ዮሐንስ 14:10 ላይ እኔ በአብ እንዳለሁ አብም በእኔ እንዳለ አታምኑምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል አለ። በኢየሱስ አድሮ ስራ የሚሰራው ማን ነው?
አብ ነው።
እናመሰግናለን። አመሰግናለሁ። ጨርሰናል።
እሺ፣ ለምን ነበር የጠየከኝ?
ለሌላ ጊዜ መጽሐፍ ቅዱስ አንብብ። እሺ።
እሺ።
እኔ ትላለህ እንዲ? አዎ አንተ ነው፣ መጽሐፍ ቅዱስ አንብብ።